ምስጋና ይድረስ ለአላህ በቀንም ማታ፣ ሙስሊም ላረገኝ በፈድሉ በእርሱ ችሎታ። ምስጋና ይድረስ ለአላህ በቀንም ማታ፣ ሙስሊም ላረገኝ በፈድሉ በእርሱ ችሎታ። ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ።
اللهم صل على سيدنا محمد።
ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ። አልሐምዱሊላሂ አየው የህልሜን አዝመራ፣ የተዘራው ፍሬ አብቦ በቅቶ ሲጎመራ፣ የጠላቴን ደባ
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዛህራ ኢሳ YouTube channel ተከታታይ ቤተሰቦቼ፣ ውድ ሀገሮቼ ልጆች፣ እህት ወንድሞቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር الحمد لله رب العالمين፣ ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት ሀገርና ቦታ የአላሁ سبحانه وتعالى ሰላምና እዝነት ጥበቃ ረህመት ሁሉ አይለያችሁ እያልኩኝ ልባዊ ምኞቴ ነው። ዛሬ ላይ የአላሁ سبحانه وتعالى ፍቃድ ሆኖም ተገናኝተናል። አልሐምዱሊላህ ስላገኘኋችሁ እጅግ በጣም ደስ ብሎኛል ማለት ነው። እንግዲህ ኢንሻአላህ ዛሬ ላይ እጅግ አስፈላጊና ጠቃሚ የሆነ ትምህርት ይዤላችሁ መጥቻለሁኝ። እንደምትወዱትም አልጠራጠርም ኢንሻአላህ። ስለዚህ ከዚህ ቪዲዮ ብዙ ነገሮችን እንደምታገኙበት እንደምትጠቀሙበትም ተስፋ አድርጋለሁ። ከእናንተ የሚጠበቀው ነገር ምንድን ነው? ቪዲዮውን እስከ መጨረሻው ፍጻሜ ድረስ እንድትከታተሉ ስል በአክብሮት እጠይቃችኋለሁኝ። ኢንሻአላህ ወደ ትምህርታችን እንገባለን ማለት ነው። More ለእህቶቼ ቢሆንም ግን ለወንድሞችም ደግሞ ቢሰሙት አስፈላጊና ጠቃሚ የሆነ ትምህርት ነው። ኢንሻአላህ ተከተሉኝ ማለት ነው። ለሴቶች ሙያ መልመድ ምን ያክል ጠቃሚ ነው? ሙያ ለሴት ልጅ ምን ያክል አስፈላጊ ነው? እንግዲህ እንመለከታለን። ስለዚህ ሴት እህቶቼ ሙያ መልመድ ይጠበቅባቸዋል ማለት ነው። ሙያ ልመዱ። ሴት ልጅ ሙያን plus ንጽህና፣ ንቃት ከሌላት አስቸጋሪ ነው። እነዚህን ነገሮች ከሸሪዓዊ ድን ቀጥሎ በጣም አስፈላጊ ናቸው ማለት ነው። ሆራላይን መስለሽ ባል ፊት ብትቀርቢ እስካልበላ ድረስ የአንቺ ፋ ማለት ላይታየው ይችላል። ጽድት ያለ ያማረ የሚጣፍጥ ምግብ ለሁላችንም አስፈላጊ ነውና ማለት ነው። ለጤናችንም ተስማሚ ነውና ማለት ነው። ዝም ብሎ የተደበላለቀ ሲያዩት ያላማረ ሲበሉት ያቅራል እንደሚባለው ምሳሌያዊ አነጋገር ማንም የሚፈልግ ሰው የለም ማለት ነው። ሰምተሻል እህቴ? ማንኛውም ሰው የተመጣጠነ ክሽን ያለ ሲያዩት የሚያስደስት ምግብ ነው የሚመስርጠው ማለት ነው። እና መልክ ይስጠኝ እንጂ ሙያ ከጎረቤት እያልሽ አትቀልጂ። ይህ በአባባል ነው እናቴ ማለት ነው። በተለይ ዛሬ ላይ በስደት ዓለም ላይ የምትኖሩ እህቶችም ሆነ በሀገር ውስጥም የምትኖሩ እህቶች ሆነ ሙያ ያለመዳችሁ እህቶች ልመዱ። እድሜ ለ social media ብዙ ነገሮችን YouTube እያስተማራችሁ ነው ያለው። ብዙ ነገሮችን ጎግል ላይ እያያችሁ ነው ያላችሁት። ስለዚህ እህቴ ሙያ መማር ግዴታ አስፈላጊ ነው ማለት ነው። መቀለድ የለብሽም። ሙያ ለሴት ልጅ አስፈላጊ ነው። አንዳንድ ብልጥ ወንዶች ገና ሲያጩ ነው የሙያ መስፈርት የሚናገሩት። ምክንያቱም ከትዳር በኋላ አያፍሩም። ዘመድ ጓደኛ እቤቱ ቢመጣ በቆንጆ ምግብ ተስተናግዶ ተደስተው ይሄዳሉ። እንግዳ ክቡር ነውና ማለት ነው። So እናማ በድናችን ጎን ለጎን የሚጠቅሙንን ነገሮች እንማር፣ እንማማር። ሙስሊም ብልጥ ነው። ለአሄራውም ለዱንያውም የሚሆኑትን ነገራቶች ከመማር አይዘናጋም። ትዳር ሲይዝ ሙያ እማራለሁ አይሰራም። حبيبتي ነቃ በይ ዛሬ ላይ አንቺና ሙያ እጅና ጓንት መሆን አለባችሁ። ስለዚህ ምን አለ መሰላችሁ፣ አንዷ ገባችና ከዛ ሙሽርነታቸውን ጨርሰው እናቷን ለማየት ሄደች። ከዛ እናቷ ዶሮ ወጥ ሰርታ ለባሏ ይዘሽላት ሂጂ አለቻት። ይዛ ሄዳ እናቷ የሰራችውን ዶሮ ወጥ ለባሏ እኔ የሰራሁት ነው ብላ አበላችው። ልብ በሉ፣ እሱም በሙያ ተገርሞ እየጣፈጠው በላ። እናም እህቶቼ ምን ልላችሁ ፈልጌ ነው፣ መቼም ውሸት ያዋርዳል። አንድ ቀን ባሏ ሀቢብቲ ባለፈው እንዳበላሽኝ ዶሮ ወጥ ስሪልኝ አላት። ምን ትግባ ምን ይዋጣት? በእናቷ ሙያ እሷ ሙያተኛ ልትባል ውሸት እንዲህ ያዋርዳል። ትዳርንም በቀላሉ ሊበተን ይችላል ማለት ነው። እናማ ልመዱ፣ መልመድ አይከፋም ስላችሁ ነው እህቶቼ የኔ ውዶች። ስለዚህ ሙያ እጅግ አስፈላጊና ዋነኛ መሰረት ነው። ስለዚህ አይ ከትዳር በኋላ ቀላል ነው ለምደዋለሁኝ፣ ምንም ጊዜ አይፈጅብኝም፣ ምንም ያን ያክል የሚካበድ ነገር አይደለም ብላችሁ ለምትሉ እህቶቼ ሙያ መልመድ ያለብሽ ዛሬና ዛሬ ላይ ብቻ ነው። ማለት ለአንቺም ያኮራሻል። የሆነ ነገር ራሱን ለመስራት ገና አይተሽ ወይም ከሆነ ነገር ኮፒ አድርገሽ ከምትሰሪውና አንቺ አስቀድመሽ ለምተሽ ያንን ነገር የምትሰሪው ነገር ልዩነት አለው። ኮፒ አድርገሽ የምትሰሪው ገና በምትሰሪበት ቀን ከሆነ ከባድ ነው። ምክንያቱም ገና አንደኛ ክፍል ትምህርት እንደመግባት ማለት ነው አይደለ? ፊደል ስትቆጥሪ ሲደናገርሻል። ስለዚህ ግን አስቀድመሽ የለመድሽው ሙያ ደግሞ ጊዜ አይፈጅብሽም። ጣ ጣ ጣ አድርገሽው መስራት ትችያለሽ ማለት ነው። እና እህት አለሜ ምን ለማለት ፈልጌ ነው፣ ሙያ ወሳኝ ነው። ሙያ ያኮራሻል። ሙያ ጥሩ ነው። ስለዚህ ሙያ ተማሪ፣ ጊዜሽን በአግባቡ አትግደይ ስልሽ ነው እህቴ። ስለዚህ ከትምህርቶችሽ ባሻገር ሙያሽን በደንብ አድርገሽ ልትማሪ ይገባል ማለት ነው። እና ሙያ ያልቻላችሁ ወይም ያልለመዳችሁ እህቶች ካላችሁ አሁንም ጊዜው ቅርብ ነው፣ ልትማሩ ይገባል ማለት ነው። እወዳችኋለሁ፣ አከብራችኋለሁ። ለዛሬ የነበረን ቆይታ ይሄን ይመስላል። እንደምትወዱት አልጠራጠርም። ቪዲዮውን ከወደዳችሁትና ከተመቻችሁ subscribe፣ like፣ share በማድረግ የደወል ምልክቷንን በመጫን ስለዚህ ቤተሰብ ያልሆናችሁ ቤተሰብ ሁኑ። አመሰግናለሁ። በሌላ ቪዲዮና በሌላ ርዕስ እስከምንገናኝ የምንወዳት የምናከብራትና የምንሳሳላት እማማ ኢትዮጵያ ለሀገራችን ትኑር እያልኩኝ ወሰላሙ አለይኩም ወራህመቱላሂ ወበረከቱ።
በቀንማ።